አሜሪካ አሁን እንዳለችበት ሁኔታ አትቀጥልም። ካለው ከምታስተናግደው ከ666 ሃይማኖት ጋር ተያይዞ አሜሪካ በተለያዩ ነገሮች እግዚአብሔር ይቀጣታል።
በአሜሪካ ሎስ አንጀለስ ዙሪያ የተቀሰቀሰው ሰደድ እሳት በርካታ ቦታዎችን በፍጥነት እያዳረሰ ይገኛል።
A huge wildfire is burning in California.
የኢኮኖሚ መውደቅ እንደ ሰው አይደለም የማወራው። አሁን የስራ አጥ ብዛት ይመጣል። ከእግዚአብሔር ዓለም ውጪ እየሆኑ ያሉበት ነገር ነው። ኢኮኖሚ የሚወድቅበት አንዱ በዚህ ነው። እንደዚህ አይነት system ውስጥ ነው የሚወድቀው። ስለዚህ አሜሪካ የኢኮኖሚ መውደቅ ወይም ማሽቆልቆል ያጋጥማታል። Already ቅርብ እንደሆነ የማወራው እንደ መንፈሳዊ እስከሆነ መንፈሳዊ ዓለም ላይ ነው የማወራው። በመንፈሳዊ ዓለም ወይም በመንፈሳዊ ሰዓት አቆጣጠር ሰዓቱ ደርሷል የሚለው ነገር ነው የምናገረው።
መንገዶችና አውራ ጎዳናዎች ከጥቅም ውጭ ሲሆኑ ቢያንስ 200 ሺህ ነዋሪዎች የመብራት አገልግሎት እንደተቋረጠባቸው ነው የተዘገበው።
እንደ አገር አቀፋዊ prophecy፣ እንደ ዓለም አቀፋዊ prophecy ማምጣት ትችላለህ።
137 ሺህ የአካባቢው ነዋሪዎችም በእሳት አደጋ ውስጥ ከሚገኙ ስፍራዎች ለቀው እንዲወጡ ማስጠንቀቂያ ተሰጥቷል።
የክርስቶስ መንፈስ የተለቀቀ መንፈስ ነው። ሁሉን እንድታይ ሁሉን የተገለጠ ነገር ነው። በዚያ ውስጥ መመላለስ ነው። ትኩረታችን ብቻ ክርስቶስ ላይ ይሁን ነው። መጽሐፍ ቅዱስ ላይ ሲነገር ነቢይ አጋቦስ ይባላል። Prophecy አየ፣ ነቢይ ነው። አየ፣ በዓለም ሁሉ ራብ ሲሆን አየዋል። በየት ነው ያለው? በዓለም ላይ እኮ ነው ያለው። ያም ተፈጸመ ይላል መጽሐፍ ቅዱስ ላይ በሐዋርያት ሥራ። አየ፣ ያም ተፈጸመ። ስለዚህ እኔ ይህን ትንቢት ሳይ እንደ ዓለም ነው፣ እንደ ዓለም አቀፍ ነው ያየሁኝ። አሁን የዓለም ትልቂቷ መሪ የምትባለው አሜሪካ ነች። የኢኮኖሚ መውደቅ ወደታች ዝቅ ማለት እንደ ሰው አይደለም የማወራው። አሁን ካላቸው ኢኮኖሚ ሁኔታ በጣም high ላይ level ላይ ነው ያሉት፣ ሁሉ ማድረግ የሚችሉበት ነው። ግን አሜሪካ ላይ የስራ አጥ ብዛት ይመጣል። ከእግዚአብሔር ዓለም ውጪ እየሆኑ ያሉበት ነገር ነው። ኢኮኖሚ የሚወድቅበት አንዱ በዚህ ነው። እንደዚህ አይነት system ውስጥ ነው የሚወድቀው። ስለዚህ አሜሪካ የኢኮኖሚ መውደቅ ወይም ማሽቆልቆል ያጋጥማታል። ይሄ ትንቢት ነው። ወደፊት ስለምናየው አዎ እናየዋለን።
ሲደርስ እናየዋለን። ዓመተ ምሕረቱን እንዴት ነው ጥራስ?
እንደ መንፈሳዊ ዓለም ግን ቅርብ እንደሆነ ያሳያል።
የኛ ኢኮኖሚ እንዴት ነው? ተስፋ አለው?
የኛ የኢትዮጵያ ኢኮኖሚ ያው ምንም አያጠራጥርም። ምንም የተነካ ነገር በሀገራችን ላይ ምንም የምናየው ነገር ነው። ወጀቡ አለ፣ አውሎ ንፋስ አለ፣ በጣም ረብሾ አለ፣ ጫጫታ አለ፣ ሁካታ አለ። በእነዚህ ውስጥ ግን ኢትዮጵያ ታልፋለች፣ ትሄዳለች። እንደምናየው አይደለም፣ ሰላም ይመጣል። እርስ በርስ ተነካክሰን የምንቆይበት ምዕራፍ የለንም። በቅርቡ የፀሐይ ብርሃን ኢትዮጵያ ላይ